ለምለምን ፈልጎ አንድ ሰው መጥቷል። ለምለም ለምለም
ና ና ና ና።
እንካ አቸ አቸ ጎረምሳው።
ፈራሁት፣ አልችልም።
እዚህ ጋር እንደምታዩት በጣም እንትን ያለ ነው።
ውሃ አይዝም ቅጠሉ። ይሄ ቅጠል ምንድን ነው የሚባለው? ጎደሬ ይባላል። ወይ እዛ ጋር ቅጠሉን ጥለን መጣን።
ከጠጣም በኋላ ምንም አይነት ውሃ የለውም ማለት ነው። ሰላም ሰላም ሰላም፣ ውድ የልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ የምንገኘው ከውቢቷ ከተማ ከአርባ ምንጭ ነው ማለት ነው። ከዛም
ነው አርባ ምንጭ ፓርክ።
የምንገኝበት ከተማውን ነው። ከተማው አርባ ምንጭ ነው፣ ግን ከዛ አልፎ አሁን ያለንበት አርባ ምንጭ ፓርክ ነው ማለት ነው። አርባ ምንጭ ብሔራዊ ፓርክ። ስለዚህ አርባ ምንጭ ብሔራዊ ፓርክ በሚለው ይስተካከልልኝ። ለምንድን ነው አርባ ምንጭ የተባለችው? የከተማዋም ስም አርባ ምንጭ የተባለበት ዋነኛ ምክንያት እዚህ አለ። እንደምታውቁት የተለያዩ ከተሞች አሉ። ጎንደር አለ፣ ጅማ አለ፣ አፋር አለ፣ ሀረር አለ። እነዚህ ሁሉ ስሞች የተለያየ ምክንያት አላቸው የራሳቸው ማለት ነው። ያ ስም ሲሰጠው ለምሳሌ አዲስ አበባ የሚለው የራሱ ስያሜ ያለው ማለት ነው። ስለዚህ አርባ ምንጭ ያለውን ምክንያቱን ዛሬ የምናውቅ ይሆናል። ተከታተሉን። ቀጥታ ወደ ፓርኩ።
እባብ አለ።
አንቺ የታውቅሽ ነው ባባ አለ የምትይው?
እንደዚህ አይነት ቦታ ይወጣል። አይፋለሙ። ህዝብ የለ፣ ሰው የለ፣ የሚሞት ሰው እኮ የለም። እዚህ መጥቶ ቢጋጠሙ በቃ ግርግር ነው።
ለምሉማ ከኋላ እንዴት ነው? እንዴት ነው? ወደሸዋል?
በጣም ወድጄዋለሁ።
Okay።
አታቅርበኝ please።
Okay፣ አትላላጭ።
Okay ስማ፣ በጣም ደስ የሚል ቦታ ነው። አርባ ምንጭ፣ የአርባ ምንጭ የሚባለው ቦታው ነው እና አርባ ምንጮችን ማየት ችለናል። ውሃው በጣም የሚያምር ውሃ ነው። ብዙዎቹ በቅጠል እየቀዱ ሲጠጡ ብዙ አርቲስቶች አይ ነበረ፣ ገረም ነበረ። ዛሬ እኔም በአይኔ ለማየትና ለመጠጣት በቅቻለሁ። ስለዚህ አምላኬን ለዚህ ጊዜ ስላበቃኝ
ሰው ኧረ ፍትህ ለአማርኛ እባክህ።
ባርችዬ አመሰግናለሁ እዚህ ዘይት ስለመጣ።
ማን ይዞሽ የመጣው?
ባርች።
ኢቦላ። አንተ ደግሞ 10 ጊዜ ፎቶ ትላለህ። ሳይ እንግዲህ አንዋር ካሜራማን አንዋር ካሜራማን ነው።
Full አለ።
ሲውጣ ፎቶ ልነሳ ነው። ሲውጣ ሲሰቀል ያው
ሴት ሊያማልል ነው። ወደቀ።
እናንተ guide እዛ ለምሳሌ guide የሚያደርጋችሁ ምናልባት
እ
ወደዚህ ምን አለ? ሀይቁ የቱ ጋር ነው መዋኛው?
መዋኛ ቦታ ወደዚህ ነው። እዛ ምንድን ነው እዚህ እንዲህ family የሚሆኑ ሰው ሲመጣ ፎቶ የሚነሳበት ቦታ ነው ማለት ነው። ሀረግ ማለት ነው። ሀረግ ብሔር ያው ድሮ አባቶች ቤት የሚሰሩበት ነው። ቅድም አሁን እዛ የምትንጠለጠልበት ቦታ ማለት ነው።
Okay፣ በዚህ ነው ቤት የሚሰራው አይደል?
ገመድ እንዲህ
የሚሰጠው እንደዚህ
ይኸው ይኸው።
ውሃው በጣም ያንጸባርቃል።
ውሃ አይዝም። Water
ቅጠሉ እንደምታዩት እዚህ ጋር ምንም ነገር ውሃ አይይዝም ማለት ነው። Zoom አድርገው ኋላ እዚህ ጋርም እንደምትመለከቱት ቅጠሉ ውሃ አይይዝም ማለት ነው። ምን አይነት ውሃ!
ይህም ምንጭ ነው፣ ራሱን የቻለ ምንጭ ነው። እንግዲህ ይሄውና እዚህ ጋር እናጠጣሻለን። ነይ፣ ችግር የለም። እዛ ጋር ይሄው ይሄም ምንጭ ነው፣ ይሄም ምንጭ ነው። ያ ይሄው የፈለቀ ነው። ና።
Oh my God ነው፣ ያብረቀርቃል። ማርያምን።
አሁን ብዙ ሰው እዚህ እየመጣ ይጎበኛል።
ስለማይጠገም
ይጎበኛል። ከዚህ አሁን ህዝብ በጣም ብዙ ሰው እየመጣ እንደነዚህ ያ በሉ ይበቃችኋል፣ እንዳትተናሉ። አሁን ደግሞ ሌላ ምን አይነት ቦታዎች አሉ?
ዋና ቦታዎች አሉ።
ወደ ዋናው እንሂድ።
ጉራጌ ሀገር ያጠጣው እኮ ትዝ ይልሃል?
አውቃለሁ ብላ ልታስጎበኘኝ የሚረጋገጠው ነው። ይሄ ዋናው ምንጩ ነው አለች። ላይ እኮ ነው።
ቅጠሉን ስጣታ።
አንዷ ቁጭ ብላ ታጥባለች።
አየህ፣ ንጻቱን አየህ።
የሚገርም ነው በጣም።
ያብረቀርቃል። ወይስ አይኔ ነው?
ምንም ነገር።
Oh my God, ሆዴ ነው እኔ ታውቃለህ ቅዝቃዜ እንደማልወድ።
ወንድ ወንድ።
ፖለቲከኛ፣ ጋዜጠኛ።
ለምለም።
ያ ቦታ ላይ ግን ሳትነሺ አሁን ሾላ ውስጥ የገባሁበት ቦታ ላይ እንደታየሽኝ እኔን ግን
ነጭ ነገር ሳይ በቃ
ይበጠሳል አይበጠስም? ይሄ ነገር
ቴ
የሚበጠስ ነገር የለም። ምን የሴት ድንግል አይደል?
ያስፈር
እና አሁን እዚች ጋር የዚችን ዛፍ ሰከንድ ነው የምሰጣችሁ፣ ምንን እንደሚገልጽ በ30 ሰከንድ የዚችን ዛፍ ትነግሩኛላችሁ። ዛፉን በደንብ ይሁ። በዚች ጋር ወደ ላይ ስታዩ ምን እንትንን ይገልጻል? ምንን ይገልጻል?
ኢትዮጵያ።
በደንብ ይሁት። በደንብ አላየሁም። ስሩ ለብቻ ለብቻ ነው።
ቤተሰብ፣ እናት፣ አባት፣ ከዛ እነዚህ ደግሞ የተያያዙቱ ልጆች።
እና ምንድን ነው? አዎ አሪፍ ነው።
ሰው family ን ይገልጻል። መዋደድን፣ መፋቀርን።
ነይ በእናትሽ። ወይኔ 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 የመደመር እና ይሄው ከዚህ ጋር አይተዋል። ይሄን ደግሞ ብቻውን ነው ተነስቶ መጥቶ ከነሱ ጋር እንዲህ ተያይዟል እዛ ጫፍ ላይ እና ሰው ይቅርና
ያኛው ደግሞ እንደዚህ ጋር መጥቶ እዚህ ጋር ተያይዟል።
እና
ይሄ እዚህ ጋር የሆነ ቢል እኮ ነው።
ይሄኛው ከዚህ መጥቶ እንዲህ ከነዚህ ጋር ሶስተኛ ሆኖ አሁን ስታየው ይኸው አሁን እዚህ ግንዱ አሁን አይታወቅም፣ ጫፉ የማን እንደሆነ አይታወቅም።
ላይኛውም ጋር የተያያዘ
የሶስቱም ነው። ገባ? ይሄ አሁን ለብቻ ነው። እዛ ሄዶ ግንዱ ተያይዟል። ጫፉ የሁለቱም ነው፣ ሄዷል ወደዛ። ይሄ ደግሞ ከዚህ ተነስቶ ሄዶ እነሱ ላይ ሁለተኛው ላይ ሶስተኛ ዛፍ ሆኗል። እና የመደመር ሰው ይቅርና ዛፉም ተደምሯል ብሎ አብይና ዶክተር አብይና ኢሳያስ አፈወርቂ መጥተው ነበር እዚህ።
ገባ ነው። Wow፣ እንደዚህ ሆኖ background ራሱ ያምራል።
Background ራሱ እንዴት እንደሚያምር።
Oh my God፣ ስማ የሆኑ አርቲስቶች ናቸው። እንዲያውም ከየት ማን ነበር ስሟ?
ከዚህ ጋር ሰር
ቁጭ ብላ ተሰርቷል። አሁን ያገኘሁት ውሃ።
እሺ፣ እዚህ ጋር ነው የተመልከች።
እዚህ ጋር ደግሞ መጥቶ ወደዛ ስትሄድ ወደዚህ ጋር ትቆምና ወደዛ እንዴት ነው የምገባው?
ግቢ ግቢ።
እኔ መዋኘት እፈልጋለሁ።
እዚህ
ሐይቅ ነው የሚገባው።
ጫሞ ሐይቅ።
ጫሞ ሐይቅ ነው። አሳያት እስቲ አቢ፣ እዛ ጋር ሆነህ አሳያት።
ይቅረብሽ፣ ይቅረብሽ።
ቆም፣ ይኸው ቆሞ ያሳያል።
ጥልቀት አለው እየተባልሽ ነው አንቺ።
ቆም እስቲ።
ኧረ በጣም ጥልቀት አለው። ኧረ ግቢ።
የሚገባ የለም።
ኧረ እኮ ይቅርብኝ።
አትገቡም?
ግቡ፣ የሚገባ ካለ ግቡ። ግቢ። ጥልቀት የለውም መዋኘታችን።
ባቢ።
ይሄን አይቻልም።
እዛ ጋር
እንደው ከባድ ነው። እንደው ልገባ ፈልጌ ነበር። በዛው በቀረስ በውስጥ በቀረስ ፈራሁት። አልችልም።
እናወጣለን።
ባረክ ዮሐንስ ያዝካ።
አውልቄው እሱን ትችላለህ እኮ አንተ። ምን አስበህ ነው? ተዘጋጅ። አንተ አንዋር እና እስኪ የማያሰምጠውን እየው።
ምንም ስምጥ ነው።
ስምጥ ነው አለ እኮ።
አሳ እኮ ነው፣ ችግር የለም እንዴ።
አሳዎቹ ብለው ሲነካኩ ሌላ ነው።
አሳ ነው እኮ፣ ችግር የለም።
አሳ ብቻ አይመስለኝም።
አሳ ነው።
አሳ ነው፣ አትፍሪ።
ድበቀው፣ ግደለው።
ጨረስክ? ፈራሁ አንተ ልገባ ነው።
ለምለምን ፈልጎ አንድ ሰው መጥቷል። ለምለም ለምለም እንካ አተ ጎረምሳው ጎረምሳው እንካ። ልብስ እየፈተሸ ማለት ነው። ዝንጀሮ ላሳያችሁት። ዝንጀሮ ልብስ እየፈተሸ ሙዝ ምናምን ካዘጋጀ ከዚህ ያች ይሄ ልብስ ነበር። አሁን ሙዝ ምናምን ካለው የሰዎች ልብስ ይፈትሻል አሉ። ቤተሰቦች፣ የዛሬ ቆይታችን በአርባ ምንጭ ይህንን ይመስላል። ከአርባዎቹ ምንጭ መካከል እንደሆነ አርባ ምንጭ የሚለው ስያሜ የመጣው ስም በዚህ ማወቅ ችለናል። ግን ምንጮቹ ከ40 በላይ ናቸው። ይህንን ይመስላል። ደስ የሚል ተፈጥሮ ያለበት green የተሞላ አርባ ምንጭ ከተማን በጣም ወደናታል። በቀጣይ ቪዲዮ አሁንም ይኖረናል። በአርባ ምንጭ አሪፍ አሪፍ እነ ዶርዜ የመሰሉ ልዩ ባህል ቦታዎች አሉ። እስከዛ መልካም ጊዜ።